Nuu kennu Abiyyi faarraa dhaqnee fudhachuuf qophii. Ilmaan abbaa gadaati masaraa mootummaa jiru nuufaa jiraatani nu hidhachiisu.
ኦሮሞ ትናንት የተፈጠረ ይመስል ኦሮሞ ተፈጥሮ ኦሮሞ ውስጥ ኖሮ ኦሮሞ ውስጥ አድጎ ለኦሮሞ ታገልኩ ሲል ቆይቶ አሁን የኦሮሞ ብቸኛ ጠበቃ መሆን ይፈልጋል።
የፖሊስ አዛዡን ጨምሮ የብልጽግና ጽሕፈት ቤት ኃላፊ ተገደሉ። ከሰሞኑ ከመንግስት ጋር የሰላም ስምምነት የፈጸመው የጃል ሰኝ ጦር በምንም ምክንያት እንደሆነ ባይገለጽም የፖሊስ አዛዡን ጨምሮ የብልጽግና ጽሕፈት ቤት ኃላፊ የሆነ ከነ አጃቢዎቹ መግደሉ ተዘግቧል። የተወደዳችሁ ተመልካቾቻችን፣ ፖለቲካችን ላይ ናችሁ። የዛሬ ትኩረታችን የብልጽግና ጽሕፈት ቤት ኃላፊ የፖሊስ አዛዡ ግድያና መዘዙን የተመለከተ ነው። አብራችሁን ሁኑ። የጃል ሰኝ ጦር ለተሃድሶ ስልጠና በሚል ወደ ተዘጋጀለት ካምፕ በመጓዝ ላይ ሳለ ላለፉት 60 ዓመታት በቲቪ ካልሆነ በስተቀር ባይኑ አይቷት ወደ ማያውቃት ከተማ አዲስ አበባ ሲገባ ከተማዋን በተኩስ መናጡ የሚታወስ ነው። የጃል ሰኝ ጦር በመዲናዋ በከፈተው ተኩስ በቁጥር በውል ያልታወቁ ነዋሪዎች መገደላቸው የተዘገበ ሲሆን በጉዳዩ ላይ የአዲስ አበባ ፖሊስ በይፋ ይቅርታ መጠየቁም የሚዘነጋ ነጥብ አይደለም። የፖለቲካችን ተከታታይ የመረጃ ምንጮች እንዳደረሱን መረጃ ከሆነም በወቅቱ ጦሩ የገባው አዲስ አበባ 6 ኪሎ ከሚገኘው የኦሮሚያ ልዩ ኃይል ዋና ማዘዣ ሲሆን በተመሳሳይ መልኩ 6 ኪሎንም በተኩስ መናጡን የመረጃ ምንጮች ተናግረዋል። በአዲስ አበባ 6 ኪሎ የሸኔ ጦር የከፈተውን የተኩስ ሩምታ ተከትሎም የአዲስ አበባ ዩኒቨርሲቲ ተማሪዎች ክፉኛ ተደናግጠው እንደነበርም ምንጮች አክለዋል። በተመሳሳይ መልኩ ጦሩ ትናንት ማምሻውን የብልጽግና ጽሕፈት ቤት ኃላፊ የሆኑትን ግለሰብ ከነአጃቢያቸው የገደለ ሲሆን በጥቃቱ የፖሊስ አዛዡ ጭምር መገደላቸውን አንድ የዓይን እማኝ መረጃውን ለፖለቲካችን ተናግረዋል። መረጃውን ለፖለቲካችን የላኩት የዓይን እማኝ እንደሚሉት ግድያው የባረቀ በሚመስል መልኩ ሆን ተብሎ የተፈጸመ ነበር ብለዋል። የባረቀ ጥይት ቢበዛ ከአንድ ሰው በላይ አይገድልም ያሉን ምንጩ target የተደረገ ጥቃት እንደነበርም አብራርተው ተናግረዋል። በእርግጥ መንግስት በአማራ ክልል የሚስተዋለው ወታደራዊ እንቅስቃሴ ሲከብደው በጋራ ለመመከት በሚል ወደ ከተማ ያስገባቸው ታጣቂዎች ሆን ብለው የመንግስትን የስራ ኃላፊዎች አይገድሉ ማለት የማይቻል እንደነበርም ምንጩ አክለዋል። በተለይም በኢህአዴግና በታጣቂዎች መካከል የተካሄደውን ስምምነት ተከትሎ ጫካ እንዲቀር የተፈረደበት ሸኔ በከንቱ የፈሰሰውን የከተማ አመራሮች ደም አይበቀልም ማለት የማይታሰብ መሆኑንም ምንጩ አክለዋል። በሸኔ ጦርና በፖለቲካ አመራሮች መካከል ልዩነት ተፈጥሮ እንዲቀር ካደረጉ ወታደራዊ አመራሮች መካከል የዛሬው የኢፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አንዱ ሲሆኑ ከተገደሉ ፖለቲካዊ አመራሮች መካከል ደግሞ ጃል በቴ ኡርጌሳ ይገኙበታል። በቴ ኡርጌሳ በትውልድ መንደራቸው በግፍ ካረፉበት ሆቴል የተገደሉ የገዳያቸው ደብዛም ሆን ተብሎ እንዲጠፋ የተደረጉ የሸኔ የፖለቲካ ዘርፍ አመራር እንደነበሩ በአንደበታቸው ተናግረዋል። ጃል በቴ ኡርጌሳ ነፍሳቸውን ይማረውና ከጣቢያችን ጋር በነበራቸው ቆይታ በኦሮሞ ነጻነት ጦርና በፖለቲካ አመራሮች መካከል ልዩነት ተፈጥሮ እንዲቀር ካደረጉት ወታደራዊም ፖለቲካዊም አመራሮች መካከል ፊልድ ማርሻል ብርሃኑ ጁላ አንዱ እንደነበሩ በግልጽ ተናግረዋል። በተለይም ጦሩ ከኤርትራ ወደ ኢትዮጵያ መግባቱን ተከትሎ የሚሰጠው የተሃድሶ ስልጠና የወቅቱ የኢህአዴግ ፕሮፓጋንዳ መሆኑን ተከትሎ በተለይም ጦሩ ለተሃድሶ ሲመዘገብ የሚሞላው ፎርም እንደተማረከ የሚገልጽ መሆኑን ተከትሎ በመንግስትና በጦሩ መካከል ልዩነት ተፈጥሮ እንደነበር አስታውሰዋል። ይኸውን ተከትሎም ጦሩ አመራሮቻችን ያናግሩን በሚል ባቀረበው ጥያቄ መሰረት እነ ጃል በቴ ኡርጌሳ ጦራቸውን ለማነጋገር ከአዲስ አበባ ሲነሱ በዛሬው ፊልድ ማርሻል ብርሃኑ ጁላ መከልከላቸውን አስታውሰው ተናግረዋል። ጦሩ የሸፈተው ይኸውን ተከትሎ ነው ያሉት በቴ ኡርጌሳ ከተገደሉ ወራቶች ተቆጥረዋል። ገዳያቸው ማን እንደሆነ እስካሁን አልታወቅም። እንደ ኢሰመኮ ያሉ መንግስታዊ የሰብአዊ መብት ተሟጋች ድርጅቶች ገለልተኛ ምርመራ ይደረግ ቢሉም የሚሳካ አልነበረም። ቢቢሲ ሚያዝያ 30 ቀን 2014 ዓ.ም በአሰቃቂነት የተገደሉት በቴ ኡርጌሳን በሚመለከት ባሰራጨው ዘገባው በኦሮሞ ነጻነት ግንባር ውስጥ የማይናወጥ ጽናት፣ በሀሳብ ውይይት ጀርባውን የማይሰጥና የግንባሩ አዲስ ትውልድ ምልክት እየተባሉ የተወደሱት አቶ በቴ ኡርጌሳ ሚያዝያ 2 ቀን 2016 ዓ.ም በመቂ ከተማ በአሰቃቂ ሁኔታ ተገድለው ተገኝተዋል ሲል አተተም። ፖለቲከኛው ከመገደላቸው አንድ ወር ቀደም ብሎ ከፈረንሳዊው ጋዜጠኛ ጋር ቃለ መጠይቅ እያደረጉ በነበረበት ወቅት በቁጥጥር ስር ውለው ከአንድ ሳምንት በላይ ከታሰሩ በኋላ የ100,000 ብር ዋስትና በማስያዝ ነበር የተፈቱት። እኚህ ፖለቲከኛ ግድያ ልክ እንደርሳቸው በሰላማዊ መንገድ በፖለቲካ ድርጅት ታቅፎ ለሚታገሉ ጉልበት አረድ ሆኗል ብሏል ዘገባው። ከፖለቲከኛው ግድያ ጋር በተያያዘ አስተያየታቸውን የተጠየቁ ሶስት የፖለቲካ አመራሮች ግድያው ፖለቲካዊ እንጂ ሌላ ሊባል የሚያስችሉ እድሎች በጣም አናሳ ናቸው ወይንም ዜሮ ነው ሲሉ ተናግረው እንደነበር የሚዘነጋ አይደለም። እኒሁ ፖለቲከኞች የእርሱ ግድያ ዓላማ በሰላማዊ መንገድ የሚደረግን ትግል ተስፋ ማስቆረጥ ነው ሲሉም ያክላሉ። አቶ በቴ ከተገደሉ በርካታ ወራቶች ያለፉ ቢሆንም እስካሁን ድረስ ግን ሞታቸውንም ሆነ አሟሟታቸው ማነጋጋሪ ሆኖ ቆይቷል። የአራት ልጆች አባት አቶ በቴ ግድያቸው በገለልተኛ አካል እንዲጣራ ቀድሞ የጠየቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። ተከትሎም አሜሪካ፣ አውሮፓ ህብረትና ሌሎች ዓለም አቀፍ ተቋማት ገለልተኛና አመኔታ ያለው ምርመራ እንዲደረግ ጠይቀዋል። ለደህንነታቸው በጣም በአስቸጋሪ ሁኔታ ይገኛሉ የሚባሉት የኦነግ ሊቀመንበር አቶ ዳውድ ኢብሳ በየዓመቱ ሚያዝያ 7 የኦሮሞ ጀግኖች ቀን በሚዘክሩበት ዕለት በዙም ባስተላለፉት መልእክት የጃል በቴ መስዋዕትነት የሚያቃጥል በንዴትም የሚያሳብድ ነው ብለው ነበር። አስተዋጽኦአቸውንም ሲያስታውሱት ግዴታውን ያለምንም ፍርሃት በየትኛውም መድረክ የድርጅቱን ዓላማ ስልታዊ በሆነ መንገድ ከሚቃወሙ ፊት በመቆም በሀሳብ ሞግቶ ማስጠበቅ መቻሉን አሳይቶ አልፏል ብለዋል። የኦሮሞ ነጻነት ግንባር አቶ በቴ ኡርጌሳ በመንግስት የጸጥታ ኃይሎች ወይንም በቀጠራቸው ቅጥረኞች መፈጸሙን ያምናል። አገኘሁት ያለውን መረጃ ለህዝብ ይፋ አድርጓል። መንግስት ግን በግድያው ተጠያቂ መደረጉን አውግዞ ምርመራ እንደሚያደርግ ገልጧል። በግድያው የቤተሰብ ግጭት መንስኤ ሊሆን እንደሚችል ጠቅሶ 13 ተጠርጣሪዎችን በቁጥጥር ስር መዋሉንም መንግስት በወቅቱ አስታውቋል። ይኸውን ተከትሎ ነው የፖለቲካችን የመረጃ ምንጮች በኦሮሞ ነጻነት ጦር ውስጥ ተወዳጅነት የነበራቸው የጃል በቴ ኡርጌሳን ግድያ በቀላሉ የሚመለከተው ታጣቂ እንደማይኖር በግልጽ የሚናገሩት። ትናንት ምሽት የተፈጸመው ግድያ የባረቀ ሳይሆን ወይም በስህተት የተፈጸመ ሳይሆን ሆን ተብሎ መሰል ፖለቲካዊ ግድያ የተፈጸመባቸውን የሸኔ የፖለቲካ አመራሮች ደም የመበቀል አይነት ነበር ብለዋል ምንጩም። ሚያዝያ 2 ቀን 2014 ዓ.ም በአቶ በቴ ኡርጌሳ ግድያ ዙሪያ ገለልተኛ ምርመራ እንዲደረግ አሜሪካ መጠየቋ የሚታወስ ሲሆን ምርመራው ከምን እንደደረሰ የሚታወቅ ነገር የለም። ይህ ድርጊት በራሱ ታጣቂዎችን ያስቆጣ ድርጊት መሆኑ ይታወሳል። በወቅቱ የኢትዮጵያ ባለስልጣናት ታማኝ ገለልተኛ ዓለም አቀፍ አካል በበቴ ኡርጌሳ ሞት ላይ ጥልቅ ምርመራ እንዲያደርግ አይፈቅዱም። እንዲፈቅዱ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሚያዝያ 2 ቀን 2016 ዓ.ም ባወጣው መግለጫው ላይ ጥሪ አቅርቧል። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈቀዱ የአቶ በቴ ኡርጌሳ የቅርብ ጓደኛ ለቢቢሲ እንደተናገሩት አቶ በቴ በኦሮሚያ ክልል ምስራቅ ሸዋ ዞን በምትገኝ መቄ ከተማ የተገደሉ ማክሰኞ ሚያዝያ 1 ቀን 2016 ዓ.ም እኩለ ሌሊት ላይ ነው ብለዋል። የፖለቲከኛው ግድያ አስደንጋጭና አሳዛኝ እንደሆነ የሴኔቱ የውጭ ጉዳይ ኮሚቴ ሊቀመንበር የምክር ቤቱ አባል ቤን ካርዲን በኮሚቴው ይፋ የድረገጽ አስፍረዋል። ለቤተሰቦቻቸው የተሰማቸውን ጥልቅ ሐዘን ባሰፈሩበት በዚህ መግለጫው በክልሉ ህገወጥ ግድያዎች፣ እንግልትና የፖለቲካ ጭቆና እየተለመደ መጥቷል ብለዋል። የጠቅላይ ሚኒስትር አብይ አህመድ አገዛዝ በኦሮሚያ ክልል ውስጥ ብቻ ሳይሆን በመላው ኢትዮጵያ የፖለቲካ ተቃዋሚዎችን፣ የሚዲያዎችንና ተቺዎች ላይ ጭቆና እየፈጸመ ነው ሲሉም ወቅሰዋል። ይህም ሁኔታ ለመላው ሀገሪቱ መጠነ ሰፊ የጸጥታ ችግርና አጠቃላይ አለመረጋጋት አስተዋጽኦ አድርጓል ብለዋል። አስክሬናቸው ተጥሎ የተገኘው አመራሩ ላይ የተፈጸመውን ግድያ ጭካኔ የተሞላበት ነው ሲል የኦሮሞ ነጻነት ግንባር አውግዞት ነበር። የፖለቲከኛው ግድያ የፈጠረበትን ጥልቅ ሐዘን ያሰፈረው መግለጫው ሟቹንም አንደበተ ርቱዕ፣ ለራሱ የማይሳሳ ጀግና፣ የኦሮሞ ነፍስ ሲል ጠርቶታል። ፓርቲው በግድያው ላይ ተጨማሪ ምርመራ እያደረገ እንደሆነም ጠቅሶ የሰብአዊ መብት ድርጅቶች አፋጣኝና ገለልተኛ ምርመራ እንዲያደርጉ ጠይቋል። የኢትዮጵያ ሰብአዊ መብቶች የወቅቱ ዋና ኮሚሽነር ዳንኤል በቀለ እንዲሁም በፖለቲከኛው ግድያ ዙሪያ ነጻና ገለልተኛ ምርመራ እንዲደረግ ጥሪ አቅርበው ነበር። የአሜሪካ አፍሪካ ጉዳዮች ቢሮ ረቡዕ ሚያዝያ 2 ቀን 2016 ዓ.ም ባወጣው መግለጫው የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበውን ጥያቄ በመድገም ሙሉ ምርመራ እንዲደረግ ጥሪ አቅርቧል። የጥቃቱን አዙሪት ለመስበርም ፍትህና ተጠያቂነት ወሳኝ ናቸው ብሏል። በተደጋጋሚ ጊዜ በህገወጥ መንገድ መታሰራቸውን ያስታወሱት የሂውማን ራይትስ ዎች አፍሪካ ቀንድ ዳይሬክተር ላቲሺያ ባደር በበኩላቸው አሳማኝ ምርመራ እንዲደረግ በኤክሳቸው በኩል ጠይቀዋል። የፖለቲከኛውን ግድያ ተከትሎ የተለያዩ መላምቶች የተሰነዘሩ ሲሆን የኦሮሚያ ክልል በፖለቲከኛው ግድያ ላይ የመንግስት ኃይሎች አሉበት መባሉን ውድቅ አድርጓል። ይህ በእንዲህ እንዳለ የጃል በቴ ኡርጌሳ ገዳይ እስካሁን ድረስ ተይዞ ለፍርድ አልቀረበም። በእርግጥ በኢትዮጵያ መሰል የፖለቲካ ግድያ ብርቅ አይደለም። በሀገሪቷ የሚፈጸሙ የፖለቲካ ግድያዎችን ተከትሎ የሀገሪቷ የፍትህ ስርዓት ፍትህ ሲሰጥበትም አይታይም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በአንድ ወቅት ባስተላለፉት መልእክታቸው የኢትዮጵያ ሕዝብ የማስታወስ አቅሙ አጭር ነው ብለዋል። ከቅርቡ በቴ ኡርጌሳ እስከ ሩቁ ስመኘው በቀለ በኢትዮጵያ በግፍ በጸራራ ፀሐይ ተገድለው ግድያቸው ፍትህ ሳያገኝ መቅረታቸው የሚታወስ ነው። ይሁንና በትናንትናው ዕለት ከመንግስት ጋር የሰላም ስምምነት የፈረመው የጃል ሰኝ ጦር በሱሉልታ ወረዳ በከፈተው ተኩስ የሱሉልታ ወረዳ ፖሊስ አዛዡን ጨምሮ የብልጽግና ጽህፈት ቤት ኃላፊውን ከነአጃቢዎቹ መግደሉን ከስፍራው የደረሰን መረጃ ያመላክታል። ለዛሬው በዚህ አበቃን። ቸር ያገናኘን።